አባቶቻችን እና አሁንም ትንሽ ቦታ፣ አዎ፣ ትንሽ ርቀታቸውን ብታስተካክሉ እና ከኋላ ያላችሁ አባቶች ደግሞ ወደፊት መጥታችሁ እዚህ እንድትቆሙ እንጠይቃለን። እንግዲህ በዚህ ፊኛ ላይ የታሰረው መልእክት ጽሑፍ አለው። መልእክቱ ቅድም አባቶች እያንዳንዳቸው አብያተ ክርስቲያናቸውን ወክለው ያስተላለፉት መልእክት በአጭሩ የያዘ ሲሆን ከጀርባው ደግሞ ከገላትያ ምዕራፍ 5 ከቁጥር 21 ላይ ያለው ዘጠኙ የመንፈስ ቅዱስ ፍሬዎች እዚያ ላይ ተጽፈዋል እና ኢትዮጵያውያን ወገኖቻችን በያሉበት በአራቱም ማዕዘን እነዚህ ባሎኖች ተለቀው በአየር ተገፍተው በመንፈስ ቅዱስ ኃይል እንግዲህ የሚደርሱበት ቦታ አናውቅም። እነዚህን መልእክቶች ስማችን ጽፈን እንደዚሁም ደግሞ ያገኛቸው ሰዎች ደውሎም እንዲያነጋግረን ሞባይላችን ጽፈናል እዛ ላይ እና እነዚህ ወገኖቻችን ባሉበት ከየትኛውም እምነት የሆኑ ይህ መልእክት ይደርሳቸዋል። ፍቅር ይሁን፣ ሰላም ይሁን፣ ገርነት ይሁን፣ ቸርነት ይሁን፣ እነዚህ የተጠቀሱት ዘጠኙም የመንፈስ ቅዱስ ፍሬዎች ከአንዱ መጽሐፍ ቅዱስ ከሐዋርያው ጳውሎስ መልእክት የተወሰዱ ናቸው እና እነዚህ መልእክቶች ሁሉ ሁላችንንም አንድ ያደርገናል እና እግዚአብሔር አምላክ በእነዚህ ሴቶች ታንጸን ህብረታችንን ጠብቀን በዚህ ሀገር የጌታ ክርስቶስ ምስክሮች እንድንሆን መንፈስ ቅዱስ ሁላችንንም ያጽናን እና ይህንን ፊኛ በተለያየ ቦታ የምታገኙ ወገኖቻችን በየቤቱም ያላችሁ ይህንን የምትከታተሉ ምንም በቤት ውስጥ ብትሆኑ መንፈስ ቅዱስ ያጸናችኋል። ይህንንም መልእክት ካገኛችሁ ደግሞ ለላከላችሁ ሰው መልሳችሁ ደውላችሁ ለመጽሐፍ ቅዱስ ማህበር ይህ መልእክት ይደርሰዋል እና በሚቀጥለው ዓመት ደግሞ ይህንንም የጳራቅሊጦስ ዋዜማ በምንደግምበት ጊዜ ምናልባት ይህ መልእክት ከደረሳቸው ሰዎች ከምስራቅም ይሁን ከምዕራብ ከደቡብም ይሁን ከሰሜን ጋብዘን እዚሁ ምስክርነት እንዲሰጡ እናደርጋለን። እግዚአብሔር አምላክ ለዚያ ያደርሰን። እኔ አሁን እንግዲህ 1 2 3 በሚል እንግዲህ አንድ ላይ የእነዚህን ባሉኖች እንለቃለን። ምልክትነቱም እንግዲህ መልእክታቸው የሃይማኖት አባቶች ሁሉም ለሁሉም ኢትዮጵያውያን እንደሆነ ለማመልከት ነውና አሁን እንግዲህ ቁጥር እጠራለሁ። አንድ ላይ ባሎኖቹን እንለቃለን እና ባሎኖቹ ሄሊየም አላቸው። ከ8 እስከ 12 ሰዓት አየር ላይ መቆየት እንዲችሉ ተደርገው ነው የተሞሉት እና ረዥም ርቀት መሄድ ይችላሉ። ከዚህ በፊት በተደረገ አንድ እንደዚሁ አይነት ስርዓት ላይ 600 ኪሎ ሜትር ሄዶ በማግስቱ በሁለተኛ ቀን በፋሲካ ማለት በጳራቅሊጦስ ዕለት ሰው አግኝቶት የተደወለለት ሰው አለ በሌላ ሀገር። ስለዚህ ምን ያህል እንግዲህ ፈጥኖ ሊሄድ እንደሚችል ለማስረዳት ነው። እና እንግዲህ አሁን ባሎኖቹን እንለቃለን። አንድ ከጸሎት ሀሳብ ጋር፣ 2፣ 3። ቀስ በቀስ ይሄዳሉ።
ለጸሎት ራሳችንን እናዘጋጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላክ ሆይ ሰዓተ ማልቱን ባርከ ቀድሰ በሰላም በፍቅር በጤንነት እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ በሰላም በፍቅር በጤንነት እንድታሳድረን ያንተ ቅዱስ ፈቃድ ይሁንልን። በዚህ ሰዓት የታመሙትን በደዌ ዳኛ በአልጋ ቁራኛ የተያዙትን አልዓዛርን ከተኛ ከ37 ዓመት በኋላ አልጋውን ተሸክመ እንዲሄድ እንዳደረግከው ሁሉ የታመሙትን ወገኖችን ሁሉ በቸርነት እንድትፈውስልን ያንተ ቅዱስ ፈቃድ ይሁንልን። ያዘኑትን አረጋጋልን፣ የተጨነቁትን አስደስትልን፣ የታሰሩትን አስፈታልን። ለሀገራችን ሰላም፣ ለዓለሙ ሁሉ ሰላምህን አድልልን። እውነተኛ የሆነው መንፈስ ቅዱስ በሐዋርያት ላይ ወርዶ ጽድቅን እንዳሰራቸው ሁሉ በእኛ ላይም ወርዶ ጽድቅን እንድንሰራ፣ የታመሙት እንዲፈወሱ፣ የተጨነቁት እንዲረጋጉ በዚህ ሰዓት ሁላችንም በአንድነት ሆነን ለሀገራችን ሰላም፣ ለዓለም ሁሉ ሰላም ቅዱስ ስምህን እንዲህ በማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጻ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን አሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የድንግል ማርያም አማላጅነት በሁላችን ላይ ይሁን። እግዚአብሔር ከሀገራችን ጋር ይሁን።
የሰላም አለቃ የሆንከው ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ በሮች ዘግተው ተጨንቀው ለነበሩ ደቀ መዛሙርትህ ገብተህ ሰላም ለእናንተ ይሁን እንዳልክ አሁንም እንለምንሃለን። በዚህ በኮቪድ-19 ምክንያት በሌሎችም የተለያዩ ምክንያቶች ለተጨነቁ፣ ሰላማቸውን ላጡ፣ ለታወኩ፣ ለታመሙ፣ በብዙ ሁኔታና ችግር ውስጥ ላሉ የሀገራችን ሕዝቦችና የዓለም ሕዝቦች ሁሉ የአንተ ሰላም ወደኛ ሁሉ እንዲመጣ አንተም ሰላም ለእናንተ ይሁን ለደቀ መዛሙርት እንዳልክ ሰላም ለእናንተ ይሁን እንድትላቸው እንለምናለን። ያንተ ፈውስ፣ ያንተ ማዳን፣ ያንተ ኃይል ለሕዝብ ሁሉ ይሁን። አቤቱ እግዚአብሔር አምላክ ሆይ በምድራችን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ከገጠር እስከ ከተማ ባሉት ቦታዎች ሁሉ ላይ ሰላምን በሰዎች ሁሉ ልቦና ውስጥ ይሁን። ክፋትን፣ አመፅን እግዚአብሔር አምላክ ሆይ እንድትከለክልን እንለምንሃለን። የአንተ ሰላም የሁሉንም ሕዝብ ልብ እንዲገዛም እንለምንሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። ጌታ እግዚአብሔር አምላካችን ሆይ የመጽናናት ሁሉ አባት አንተ ነህና አጽናኙን መንፈስ ቅዱስን ወደዚች ምድር ልከህ ልጆችን ያጽናና፣ አይዟችሁ ልባችሁ አይፍራ አይታወክም ያልክ ጌታ፣ ያንን የተስፋውን ቃል ያልረሳ ጌታ አምላካችን ሆይ ዛሬ እኛም በፊት ቆመን አጽናኙን መንፈስ ቅዱስ በእያንዳንዳችን ልብ እንድታኖርልን፣ መንፈስ ቅዱስ እንዲቀሰቅሰን፣ መጽናናቱን እንዲያበዛልን፣ ሰላምን፣ ትዕግስትን፣ ቸርነትን ደግሞ በተለይ በዚህ ጊዜ ከራሳችን አልፎ ለሌሎች ማሰብ የምንችልበትን ጸጋ እንዲሰጠን እንለምንሃለን። ጌታ ሆይ በሕመም ላሉት በተለይ በዚህ በኮቪድ-19 ተይዘው የሚሰቃዩትን ወንድሞችና እህቶች አባቶችን በፊት እናቀርባለን። ሕመማቸውን አቅልላቸው ጌታ ሆይ፣ ያዘኑትንም ደግሞ ከሐዘናቸው ጌታ ሆይ እንዲላቀቁ ትረዳቸው ዘንድ እንለምንሃለን። ለጤና ባለሙያዎች ለዶክተሮቻችን፣ ነርሶቻችን ደግሞ እንጸልያለን። ጌታ ሆይ ይህንን ቫይረስ ፊት ለፊት ገጥመው እየተዋጉ ናቸውና አቤቱ እግዚአብሔር ሆይ ጥበቃ እንዲበዛላቸው፣ እንድትሸፍናቸው፣ እንድታግዛቸው ጌታ ሆይ እንለምንሃለን። አቤቱ እነሱ ራሳቸውን ሰጥተው ሲወጡ አንተ ከፊት ለፊታቸው ወጥተህ እንድትጋርዳቸው እንድትጠብቃቸው ጌታ ሆይ እንለምንሃለን። ለሀገራችን ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ ጌታ ሆይ ሰላምህንና ፍቅርን መስማማትን አንድነትን ለሕዝባችን ለሀገራችን ትሰጥ ዘንድ እንለምንሃለን። ይህች ሀገር የምታደርገውን የምትደክምበትን ድካም ሁሉ እንድታስብላት ጌታ እግዚአብሔር ሆይ በቸርነትና በጽድቅ የሚሆነውን ነገር ሁሉ እንድትባርክ ጌታ ሆይ እንለምንሃለን። ሰላም ይብዛልን በክርስቶስ ኢየሱስ ስም አሜን።
የመጽናናት አምላክ፣ የርኅራኄ ሁሉ አባት፣ የጌታችን የኢየሱስ ክርስቶስ አምላክና አባት፣ ሉዓላዊ አምላክ በዙፋን ያለኸው በመንፈስ ቅዱስ አማካኝነት በልጅህ በጌታችን ስም ምስጋና ላንተ እናቀርባለን። በመከራችን ሁሉ የምታጽናና አምላክ፣ ከችግርም ሁሉ የምታወጣ አምላክ ስለሆንክ ክብር ላንተ ይሁን። ኢትዮጵያ አሁን የኢትዮጵያ ድንኳኖች ተጨንቀው ባሉበት በዚህ ጊዜ ከዚህ ጭንቅ ልታወጣን የምትችለው አንተ ብቻ ነህ። ሰውን ገንዘቡ ከጭንቅ አላዳነው። ሰውን ሀብቱ ከጭንቅ አላዳነው። ሰውን እውቀቱና ቴክኖሎጂው ከጭንቅ አላዳነው። ከጭንቅ የምታወጣ ሰላምን የምትሰጥ ሉዓላዊ አምላክ አንድ አንተ ብቻ ነህ። በኢየሱስ ክርስቶስ ስም ለተጨነቁ ሁሉ ሰላምና መጽናናት ይሁንላቸው። ለታመሙት ሁሉ በመድኃኒታችን በመገረፉ ቁስል ምክንያት ፈውስ ይሁንላቸው። አቤቱ ዘመድ ሞቶባቸው የሚወዱትን ከጎናቸው ያጡ፣ ልጆቻቸውን ያጡ እናቶች፣ ዘመዶቻቸውን ያጡ ሁሉ ማንም ሊያጽናናቸው በማይችልበት ሁኔታ ቢኖሩም እንኳን ያንተ ቅዱስ መንፈስ ሰርጾ ገብቶ እንዲያጸናናቸው እንጸልያለን። ሐዘናቸው ከላያቸው ላይ የተገፈፈ ይሁን። ደግሞ አባት ሆይ ስምህን ከጠራን በፊት ከሆንን ከሰማህን እስካሁንም እንደሰማን ስለምናውቅ ይህንን በሽታ ከምድራችን ላይ ንቀልልን፣ ይህንን ደዌ ጠቅልልልን፣ ይህ የሞት ጥላ ይገፈፍልን። ትውልድ ከጥፋት ከሞት እንድድን፣ መንግስትና ሕዝብ ከጭንቅ እንድድን አቤቱ አምላክ ፈጥነህ ድረስልን። በየቀኑ የምንሰማው ሪፖርት ያሰጋናል። መቼ ከመቼ ወደ ቤት ገባ እያለን እንጨነቃለን። በኢየሱስ ክርስቶስ ስም ሩጫው ይገታ። በኢየሱስ ክርስቶስ ስም ፍጥነቱ ይገታ፣ ስርጭቱ ይገታ፣ እንቅስቃሴው ይገታ። ልጆቻችን ወጣቶቻችን በጥንቃቄ እንዲመላለሱ ቃል እንደሚያስተምረን ጥንቃቄ ይጠብቃል ማስተዋልን ይጋርድሃል እንደሚል በዚህ በቸልተኝነት የምንጠቃ እንዳንሆን፣ የምንጎዳ እንዳንሆን፣ አኗኗራችን እንዳያጋልጠን አምላካችን በጥንቃቄ እንድንመላለስ ሐኪሞቻችን የሚያስተምሩንን እንድንከተል ማስተዋልን ለትውልዳችን ስጥልን። የሚለፋውን፣ የሚደክመውን፣ የሚታትረውን ሕዝብን አድናለሁ ብሎ ብዙ ጥረት የሚያደርገውን መንግስታችንና መሪዎቻችንን ባርካቸው፣ እቅዳቸውን ሁሉ አሳካላቸው። ተመስገንልን። ይህንን ፕሮግራም ዛሬ በዚህ ያዘጋጁትን ካቶሊካዊት ቤተክርስቲያንን፣ መጽሐፍ ቅዱስ ማህበር እንዲሁም በቴሌቪዥን ወደ ህዝባችን እንድንደርስ ያደረጉንን አዲስ ቴሌቪዥን ሁሉ በስሜ እንባርካቸዋለን። የተባረኩ ይሁኑ። ምድራችን ኢትዮጵያ በፊት ትባረክ። የቃል ኪዳን የተስፋ ምድር ናትና ደግመህ አስባት። በመድኃኒት ጌታ በኢየሱስ ክቡር ስም አሜን።
በክርስቶስ ብርሃን ብርሃንን እናያለን። መዝሙር 36:9። አሁን ደግሞ ይህንን ብርሃን አባቶቻችን እያንዳንዳቸው ጧፍ ይዘው ስድስቱም እንግዲህ ወደ ማንደጃው ዙሪያ ላይ ሄደው እያንዳንዳቸው እሳታቸውን እዛ ላይ ይጥላሉ። የመንፈስ ቅዱስ እሳት ማቀጣጠል ስርዓት ይሆናል። መዘምራን ደግሞ ለመዝሙር ይዘጋጃሉ። በጸሎት መንፈስ አንድ ላይ እንዘምራለን።
አሁን እንደኔ አድርጎ የሚንከባከብሻል።